ሰላም ጤና ይስጥልኝ። ሀገር በአሻራ
መልሰን በማገገማችን ምክንያት የሰብል ምርታማነት እናጻለን።
የአረንጓዴ አሻራ መርሃ ግብራችን ተፋሰስ ልማት ጋራ የአንድ ሳንቲም ሁለት ገጽ።
ለነገ ዛሬ የምንሰራ ከሆነ እንግዲያው ምን ማድረግ አለብን?
ይህ ሀገር ውሃ ካልያዘ፣ ባዶ ከሆነ ቀጠናው የጥፋት ነው።
በየትኛውም አደባባይ የተራበ ሰው አቅም ኑሮት መደራደር መናገር አይችልም ማለት ነው።
ባገገሙባቸው አካባቢ ወጣቶች ስለራቸው ንብ በማነብ የተሻለ ምርት እያገኙበት ያለውን ማንሳት እንችላለን።
ምንድን ነው የምንተክለው፣ የት ነው የምንተክለው የሚለው ነገር ላይ ሁሉ ደርሰናል፣ ከመትከል አልፈን።
አሁን ግን መኝታ ቤት ድረስ ነው እጽዋቶቹ የገቡት ማለት ነው።
ከዚህ በፊት ከነበረው የተሻለ ስለሆነ ነው እንግዲህ ጽድቀቱ የተሻለ ውጤት ያሳያል።
የእጽዋት ስብጥሩ ተሻሽሏል።
በራሳቸው መንገድ የሚበቅሉበት እድል መፍጠር ነው።
እየገነባን ያለናቸውን ዘመናዊ ግድቦቻችንን በዘላቂነት ከመጠበቅ አንጻር የአረንጓዴ አሻራ መርሃ ግብር ተኪ የሌለው ሚና እየተጫወተ ነው።
የደን ሽፋን እየጨመረ ነው ያለው። ይበልጥ እንዲጨምር መስራት አለብን። ለዚህ ደግሞ እንክብካቤ ወሳኝ ነው።
ሰላም ጤና ይስጥልኝ። ይህ የዛሬ ኢትዮጵያ ነገን ዛሬ ፕሮግራማችን ነው። ዛሬ ሀገር በአሻራ ብለን በተፈጥሮ በደመቀው እጅግ ሕይወትን በሚሰጠው ነፍስን ቀልብን በሚያድሰው በጉለሌ እጽዋት ማዕከል እንገኛለን። ጉለሌ እጽዋት ማዕከል በመዲናችን ሰሜናዊ ዳርቻ ላይ በ705 ሄክታር መሬት ላይ ያረፈ ውብ አረንጓዴ ምድር ነው። 900 ሀገር በቀል የእጽዋት አይነቶች፣ 11 አጥቢ እንስሳት፣ 81 አዕዋፋትና 65 እጅግ ብርቅዬ በመጥፋት ላይ የሚገኙ እጽዋትና በውስጡ ደግሞ የዱር እንስሳትም ያሉት ማዕከል ነው። እንግዶቻችን እንኳን ደህና መጣችሁ። እዚህ ውይይት ላይ የምትካፈሉም እንደዚሁም ደግሞ በያላችሁበት ቦታ ይህን ፕሮግራም በቴሌቪዥን የምትከታተሉ ሁሉ ሰላም ለእናንተ ማለት እንወዳለን። እንግዶቼን ዛሬ ውይይት የሚያደርጉትን ላስተዋውቃችሁ። አቶ ከበደ ይማም የኢትዮጵያ ደን ልማት ዋና ዳይሬክተር ናቸው። ዶክተር አደፍርስ ወርቁ የአረንጓዴ አሻራ ብሔራዊ ቴክኒካል ኮሚቴ ሰብሳቢ ናቸው። እንደዚሁም ደግሞ አቶ ዴቪድ ቫሌ ከሀገር በቀል ደኖች ልማት ጋር በርካታ ስራዎችን በግላቸው የሚሰሩ ናቸው። አቶ ፋኖሴ መኮንን በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚ ናቸው። እንደዚሁም ረዳት ፕሮፌሰር ፍሬው ከፍያለው የአካባቢ ጥበቃ ተሟጋች ናቸው። ዶክተር አበባው ሽመልስ የፖሊሲና ሶሾ ኢኮኖሚክስ ተመራማሪ ናቸው። እንደዚሁም አበሩ ጠና የአረንጓዴ አሻራና የተራቆቱ መሬቶች መልሶ ማገገም መሪ ስራ አስፈጻሚ ናቸው። ዶክተር አበጀ ሸቴ የተፈጥሮ ደንና አየር ንብረት ለውጥ መሪ ተመራማሪ ናቸው። ኢንጂነር ጉተማ ሞረዳ የጉለሌ እጽዋት ማዕከል ዳይሬክተር ናቸው። ሌሎችም እንግዶች ከኛ ጋር ይገኛሉ። የዚህ የጉለሌ እጽዋት ማዕከልን ባልደረቦች ከኛ ጋር አሉ። በየቤታችን ፕሮግራም የምትከታተሉ ሁሉ ዛሬ ሀገር በአሻራ ብለን ስለ አረንጓዴ ጉዳይ፣ ስለ ጽድቀት መጠን በደንብ ህይወት ያላቸው ጉዳዮች እናወራለን። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። ፕሮግራም በማዋየት አንተነህ ደግፌ አብሬያችሁ እቆያለሁ። የአየር ንብረት ለውጥ፣ የደን መሳሳትና የስነ ምህዳር ጉስቁልና ለተፈጥሮ አደጋዎችና ለእርሻ ምርታማነት ማነስ ፈተና በነበረበት ጊዜ ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አማካኝነት በ2011 የተጀመረው አረንጓዴ አሻራ የሀገሪቱን የደን ሽፋን 23.6% አድርሶታል። በዚህም የተራቆቱ አካባቢዎች አገገሙ፣ ደርቀው የነበሩ ተፋሰሶች ተመለሱ፣ ምድር በልምላሜ ታደሰች ሲባል እንሰማለን። ከራሱ አልፎም ለሌሎች አርአያም ሆናለች። አረንጓዴ አሻራም ሀገራዊ ፋይዳው ከደን ልማት የላቀ ነው። አረንጓዴ አሻራ የዘላቂ ልማትና የሉዓላዊነትን የማስጠበቅ አንዱ ቁልፍ ተግባር ነው። በዛሬው ፕሮግራማችን የአረንጓዴ አሻራ ስራዎች በደን ልማት እድገት፣ በልማት ትሩፋት እንዲሁም በስራ እድል ፈጠራና ምግብ ዋስትናን በማረጋገጥ ምን ፋይዳ አስገኙ የሚለውን በዝርዝር የምንመለከት ይሆናል። በድጋሚ አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ለመሆኑ ባለፉት ዓመታት የነበሩት አረንጓዴ አሻራ ስራዎች በደን ልማት እድገት፣ ምግብ ዋስትናን በማረጋገጥ እንደዚሁም ደግሞ በሌማት ትሩፋት እንዲሁም በስራ እድል ፈጠራ ምን ፋይዳ አስገኙ የሚለውን የመጀመሪያ ጥያቄ ላድርገው።
የአረንጓዴ አሻራ እሳቤውም ተግባራዊ እንቅስቃሴውም ከምግብ ዋስትና በላይ ነው። ኢትዮጵያን በዚህ ዘመን፣ በዚህ ክፍለ ዘመን ኢትዮጵያን በዓለም አደባባይ ከፍ ብላ እንድትታይ የሚያደርግ ተጽዕኖ ፈጣሪ አገር የመፍጠር እሳቤም ተግባራዊ እንቅስቃሴም ነው ብዬ አምናለሁኝ። በዚህ ክፍለ ዘመን ጠንካራ ኢኮኖሚ የገነቡ ሀገሮች በዓለም የኢኮኖሚና የፖለቲካ ሁኔታ ላይ ጉልህ ሚና ይጫወታሉ። ደካማ ኢኮኖሚ ያላቸው ሀገሮች ደግሞ በዓለም ኢኮኖሚና ፖለቲካ ላይ ደካማ ሆነው ሀገራቸውን ይወክላሉ፣ ብሎም ሉዓላዊነታቸውን ያስደፍራሉ። ስለዚህ የአረንጓዴ አሻራ እሳቤም ተግባራዊ እንቅስቃሴውም የኢትዮጵያ ሉዓላዊነትን የማስከበር፣ ኢትዮጵያን በኢኮኖሚ ላቅ የማድረግ፣ በኢኮኖሚ ላቅ ያለ ሀገር በዓለም አቀፍ መድረክ ላይ ተጽዕኖ ፈጣሪ ነው። ስለዚህ አረንጓዴ አሻራን ስናይ ከምግብ ዋስትና ባሻገር በላይ እንደሆነ መገንዘብ እንችላለን ማለት ነው። እንግዲህ በአረንጓዴ አሻራ ስራችን የተራቆተውን አካባቢያችንን ለም የማድረግ፣ የአፈር ለምነትን የመመለስ፣ የማሻሻል፣ የውሃ ፍሰትን የማሳደግ ስራ ስንሰራ የግብርና ምርታማነት ያድጋል። የግብርና ምርታማነት ብቻ አይደለም፣ ኢንዱስትሪያችን የሚስፋፋው የኛ የኃይል አጠቃቀም የውሃ ኃይል ነው የምንጠቀመው። ስለዚህ ከውሃ የምናመነጨው ኃይል ባደገ ቁጥር ከፍተኛ የኢንዱስትሪ መስፋፋት ይኖራል። ኢኮኖሚው በዛው ልክ ያድጋል ማለት ነው። የግብርና የሚሆን የኢንዱስትሪ ምርታማነት ማደግ ፍጆታ ብቻ አይደለም። ከፍጆታ በላይ ማህበረሰባችን የተመጣጠነ ምግብ የማግኘትና በአእምሮ የበለጸገ ዜጋ የመፍጠር እና ሙሉ ቁመና ያለው ዜጋ የመፍጠር ጉዳይ ነው። ይሄ ደግሞ በዓለም አደባባይ ላይ ኢትዮጵያን ከፍ የሚያደርግ፣ የኢትዮጵያን ሉዓላዊነት የሚያስከብር ነው። ከዛ አልፎ የአረንጓዴ አሻራ ስራ እንደሚታወቀው የኢትዮጵያ ወንዞች ድንበር ተሻጋሪ ናቸው፣ ሁሉም ማለት ይቻላል። ይሄ ያለንበት አገር በሁሉም አቅጣጫ ውሃ ለጎረቤቶቹ የሚልክ ነው እና ይሄ ሀገር ውሃ ካልያዘ፣ ባዶ ከሆነ ቀጠናው የጥፋት ነው። ቀጠናው ለጥፋት ይዳረጋል ነው። ስለዚህ አረንጓዴ አሻራ የኢትዮጵያን እጣ ፈንታ የሚወስን ብቻ ሳይሆን የቀጠናውንም እጣ ፈንታ ነው የሚወስነው። የቀጠናውን እጣ ፈንታ ነው የሚወስነው። ከዚህም ባለፈ የተባበሩት መንግስታት ድርጅት በፈረንጆች አቆጣጠር ከ2021 እስከ 2030 ያለውን የ restoration ዘመን ብሎ ነው የወሰነው። የተራቆቱ መሬት የማገገም ዘመን ብሎ ነው የወሰነው። ይህን ሲወስን አንድ መነሻ ያደረገው ይሄ 10 አመት የተራቆቱ አካባቢዎችን አለማት በሙሉ ካልሰራን በስተቀር ድህነትን ማጥፋት አይቻልም። ስለዚህ ድህነትን ለማጥፋት ይሄ ስራ መሰራት አለበት።
እሺ፣ አመሰግናለሁ። ይሄ የአረንጓዴ አሻራ መርሃ ግብራችን እንግዲህ እንደሚታወቀው 40/60 ነው ማለት ነው። 40% የደንና የተለያዩ ዝርያዎችን በተለይ ደግሞ የአገር በቀል ችግኞች ላይ ትኩረት አድርጎ የሚሰራበት ነው። 60%ቱ ደግሞ ዘርፈ ብዙ ጠቀሜታ ያላቸው የፍራፍሬ ችግኞችን ጨምሮ እንዲሁም ደግሞ ለአፈርና ውሃ ጥበቃ አገልግሎት የሚያገለግሉ፣ ለእንስሳት መኖ የሚያገለግሉ የሚተገበርበት ነው ማለት ነው። ይሄንን ስናይ እንግዲህ የአረንጓዴ አሻራ መርሃ ግብር እንደ ግብርና በሁሉም መስክ ነው ማለት ነው። አንደኛ የአፈርና ውሃ ጥበቃው በመሰራቱ በዛ በአረንጓዴ አሻራ በሚደገፍበት ሰዓት የአፈር ለምነት፣ ጤንነት፣ የአፈር እርጥበታማነት እንዲጨምር በማድረጉ ምርትና ምርታማነት የሚጨምርበት እንዲሁም ደግሞ ተጨማሪ የውሃ አማራጮች የምናገኝበት፣ ለመስኖ አማራጭ የምናገኝበት፣ የመሬት እርጥበታማነትን እንዲጨምር ከማድረግ አንጻር ምርትና ምርታማነት በከፍተኛ ሁኔታ እንዲጨምር ያደርጋል ማለት ነው። በእንስሳቱም ስናይ የአረንጓዴ አሻራ መርሃ ግብር የእንስሳት መኖም በብዛት የሚሰራበት ሁኔታ ነው ያለው። የእንስሳት መኖ ሲገኝ ደግሞ በእንስሳት ሀብታችንም የተሻለ የምናገኝበት ነው ማለት ነው። በጥቅሉ ምርትና ምርታማነትን ከማሳደግ ባለፈ የስነ ምግብን ከማረጋገጥም አንጻር ቀደም ሲል እንግዲህ የፍራፍሬ ችግኞች ላይ ትኩረት ተደርጎ በመሰራቱ ተጨማሪ የፍራፍሬ ዝርያዎችን በምግብነት በማምጣታችን ጤናማ የሆነ ሰው እንድናገኝ ያደርገናል ማለት ነው።
በጣም አመሰግናለሁ። አሁን ላይ የደን ሽፋኑን እንዴት ያዩታል? እንዴት ትገመግሙታላችሁ?
በጣም ጥሩ ጥያቄ ነው። እንግዲህ አረንጓዴ አሻራ ከተጀመረ ወዲህ የእኛ ከተማም አንዱ የአረንጓዴ አሻራ የሚተገበርበት አካል ናት። እንደሚታወቀው የእኛ ከተማም የአረንጓዴ ሽፋኑ 2.8 ነበረ አረንጓዴ ሲጀመር አካባቢ ሽፋኑ ማለት ነው። ለአንድ ከተማ ደግሞ ለነዋሪው ምቹ የአየር ጥራት ያለውን ጤናማ ማህበረሰብ እንዲኖር ለማድረግ የሚያስፈልገው ዓለም ስታንዳርድ ያስቀመጠው 30% ነበረ አረንጓዴ ሽፋኑ የሚይዘው ከመሰረተ ልማቱ ከቤት ከህንፃዎችም አንጻር 30% ነበረ። አሁን የአረንጓዴ አሻራ ምቹ ሁኔታ ስለተፈጠረ ማህበረሰቡም የአረንጓዴ አሻራን ሀሳብ ተቀብሎ ተግባራዊ ስላደረገ አሁን ወደ 20% እጅ በላይ ሆኗል ማለት ነው። ይሄ ደግሞ እንደምታዩት ከተማችን አንደኛ የአየር ጥራቷ እየተጠበቀ ነው። ሁለተኛ ተፈጥሮ ሚዛኑ እንዲጠብቅ ቅዝቃዜዎች የመጡበት፣ ከዛ ውጪ አዋፋት እንኳን በየቦታ የሚታዩበት ከተማ ሆናለች ማለት ነው። ከዚህ ጋር የተገናኘ ከኮሪደሩ ጋርም linkage ስለተፈጠረ ምቹ ሁኔታዎቹ ስለተመቻቹ የአረንጓዴ ሽፋኑ እየተጨመረበት ሁኔታ ነው ያለ። ይሄ ደግሞ ጤናማ ማህበረሰብ ለመፍጠር የበኩሉን ድርሻ ይወጣል። ሌላው የአረንጓዴ አሻራ ያመጣ ውጤት ማህበረሰባችን ከፍተኛ የሆነ ለውጥ አምጥቷል። ከዚህ በፊት እንግዲህ ደን ላይ ሄዶ መትከል፣ ቤት ውስጥ እንክብካቤ ማቅረብና ደን ውስጥ ሄዶ መትከል culture አልነበረም በቅርብ ጊዜ ወዲህ። አሁን ግን መኝታ ቤት ድረስ ነው እጽዋቶቹ የገቡት ማለት ነው። የእኛም እጽዋት ማዕከል የሚናውን ከፍተኛ ሚናውን እየተወጣ ነው። አንደኛ እጽዋቶችን ብዜት ሰርቶ ማዘጋጀት፣ ጥራት ያለው ችግኝ ማዘጋጀት፣ ሁለተኛ technically ደግሞ የት ምን ይተከላል የሚለውንም የራሱን ድርሻ ሚና እየተጫወተ ይገኛል። ይሄም እጽዋት ማዕከሉ የምታዩት ከዚህ በፊት በባህር ዛፍ የተሸፈነ ነበር። አሁን ግን እንደምታዩት በሀገር በቀል ነው የተተካ ማለት።
አመሰግናለሁ ኢንጂነር ጉተማ። ቀጣዩን ሶስተኛውን ጥያቄ ለዶክተር አደፍርስ ማንሳት እፈልጋለሁ። ሀገራችን እንግዲህ ለአህጉራዊና ዓለም አቀፍ መድረኮች የገባችው ቃል ለምሳሌ የተራቆተ መሬትን ለማዳን ምን አስተዋጽኦ እየተደረገ ነው?
አረንጓዴ በሆነ ቦታ ላይ ተገኝተን፣ ተፈጥሮ በሆነ ቦታ፣ ተፈጥሯዊ በሆነ ቦታ ላይ ተገኝተን ስለ አረንጓዴ አሻራ መርሃ ግብር ስንወያይ የምር ያደርገዋል ውይይቱንም ተመልካቾቻችንም እንዲያዩት፣ feel እንዲያደርጉት፣ እንዲሰሙት ያደርጋል። ዓለማችን በሁለት መልኩ ትልልቅ ችግሮች ገጥመዋታል። አንደኛው የመሬት መራቆት ነው። ወደ ጥያቄው የሚያመጣናል የበረሃማነት መስፋፋት ነው። እንግዲህ የመሬት መራቆት ስንል አብሮት ያለ ብዙ ነገር አለ። መሬቱ ብቻ አይደለም የሚራቆተው። የተራቆተ መሬት ያለው ሀገር የተራቆተ ኢኮኖሚ ነው የሚኖረው። የዛፍ ሽፋን የሌለው አገር የደፈረሰ ውሃ፣ የደፈረሱ ወንዞች የሚፈሱበት አገር ነው። የደፈረሰ ወንዝ የሚፈስበት አገር ዘላቂ ኢኮኖሚ ሊገነባ አይችልም። ከፍተኛ የሆነ የመሬት መሸርሸር ይኖርበታል ማለት ነው። ስለዚህ የግብርናው ምርትና ምርታማነት ይቀንስበታል። የኢትዮጵያ አረንጓዴ አሻራ መርሃ ግብር እነዚህን ሁሉ ችግሮች ለመቀልበስ በአንድ በኩል ማለት ነው፣ ይህንን ተጋላጭነታችንን ለመቀነስ፣ በሌላ በኩል ደግሞ ቅድም ሲነሳ እንደነበረው ብዙ የተፈጥሮ ሀብት፣ ብዙ እምቅ አቅም አለን፣ ነገር ግን እሱን አላወጣነውም ነበር የሚለውንም ይሄንን ያላየነውን እምቅ አቅማችንንም unlock ለማድረግ ጭምር የመጣ መርሃ ግብር ነው የአረንጓዴ አሻራ መርሃ ግብር። አረንጓዴ አሻራ መርሃ ግብራችን በአንድ በኩል የተራቆተ መሬታችንን፣ የጠፋ ሀብታችንን እንዲመለስ በማድረግ የእኛን ኢኮኖሚ፣ የእኛን ሕይወት እንዲደላደል እያደረገ ነው። ወደፊት ደግሞ ይበልጥ ያደርጋል። በሌላ በኩል ደግሞ እነዚህ global challenge ለምንላቸው ለበረሃማነት መስፋፋት፣ ለብዝሃ ሕይወት መጥፋት፣ ለአየር ንብረት ለውጥ ተጋላጭነት ያለንን ችግር እየቀነሰ እንደ ሀገር ለ global community ውም ለ global ችግሮችም መፍትሄ እየሰጠን የምንመጣበት መርሃ ግብር ነው። የእኛ ብቻ መርሃ ግብር ሳይሆን አረንጓዴ አሻራ መርሃ ግብር የዓለም አቀፉ ማህበረሰብ መርሃ ግብር ሆኗል። በዚህም ኢትዮጵያን ቅድሚያ ወንበር ላይ እንድትቀመጥና በዚህም ስመጥር ሀገር እንድትሆን ጭምር፣ ስሟን በተለያየ መድረክ እንድታነሳ፣ ዲፕሎማሲያችን እንዲሻሻል ጭምር እያረገ ያለ መርሃ ግብር ነውና comparative advantage ም ለሀገራችን ያመጣ መርሃ ግብር ነው። ይህንኑ እያሰፋን ከቀጠልን ከዚህም የተሻለ ነገ እንሰራለን፣ በመትከልም እናንሰራራለን። ይህን ነው ማለት የምችለው።
በጣም አመሰግናለሁ ዶክተር አደፍርስ። ክቡራን ተመልካቾች፣ በመከታተል ላይ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራማችን ሀገርን በአሻራ የሚል ርዕሰ ጉዳይ አንስተን የተቋማት አመራሮችን እንደዚሁ ደግሞ በደን ላይ፣ በግብርና ላይ፣ socio economic ላይ ምርምር የሰሩ ምሁራንን ሌሎችም እንግዶችን ጋብዘን ውይይት እያደረግን ነው። በየቤታችሁ በያላችሁበት ሆናችሁ እየተከታተላችሁን ስለሆነ እናመሰግናለን። ቀጣዩን ጥያቄ ለረዳት ፕሮፌሰር ፍሬው ከፍያለው ላንሳ። አካባቢ ጥበቃ ከእያንዳንዱ ሕዝብ ጋር ያለው ግንኙነት ምንድን ነው የሚለው ማንሳት እፈልጋለሁ።
ዋናው ቁም ነገር ይሄ ቀጣይ እንዲሆን፣ ይሄ በዕለት ተዕለት አኗኗራችን ውስጥ የሚታይ እንዲሆን፣ ህብረተሰቡም ደግሞ የሚሰራው ስራ ለራሱ ህልውና፣ ህልውና ስንል ለጤናው፣ ለአካላዊ ጤና ብቻ ሳይሆን ለአእምሮ ጤናውም ጭምር አስፈላጊ መሆኑን ተረድቶ ይሄንን መስራት አስፈላጊ ይመስለኛል። እንግዲህ ይሄንን ነው ማለት የሚቻለው እና አሁን የተጀመረው ስራ፣ የተጀመረው እንቅስቃሴ እጅግ በጣም አበረታች ነው። እጅግ አስደማሚ ነው። ልናስተካክላቸው የሚገቡን ነገሮች ይኖሩናል። ሁሌም ስንሰራ እንደዚህ አይነት ነገር መፈጠሩ አይቀርም። ያንን እያስተካከልን ለነገ ዛሬ የምንሰራ ከሆነ እንግዳው ምን ማድረግ አለብን? ምን መስራት አለብን? መትከል አንድ ነገር ነው። ለምሳሌ ዛፎችን መትከል አንድ ነገር ነው። እንዲያድጉ ምን ማድረግ መቻል አለብን? እንዴትስ ልንከታተላቸው እንችላለን? ይሄ ደግሞ በአንድ ወቅት ብቻ የሚነሳ ነገር ሳይሆን የሚቻል ከሆነ ልጆችም የሚያውቁት ከትምህርት ቤት ጀምሮ የሚሰራ፣ ህጻናት፣ ወጣቶች ከአካባቢያቸው ጋር መልካም ግንኙነት እንዲኖራቸው፣ የዛፎችን የደኖችን ጥቅም መረዳት እንዲችሉ፣ ለህልውናቸው አስፈላጊ መሆናቸውን እንዲረዱ የምናደርግበትን መንገድ መቀየስ፣ በርትተን ማስተማር፣ ሰርተን ማሳየት የሚያስፈልግ ይመስለኛል እና ጠቀሜታው ጉልህ ነው። አሁን እዚህ ቦታ ተቀምጠን የሚሰማን ስሜት ምናልባት በጣም ውድ በሆነ አንድ ሆቴል ውስጥ ወይም ሆቴል አዳራሽ ተቀምጠን ሊሰማን ከሚችለው ስሜት የተለየ ይመስለኛል። ይሄ እኔ ስሜት ብቻ አይመስለኝም። ደስ የሚል ቅልል የሚል ስሜት አለው እና ይሄንን አሁን በአሃዝ እንዲህ ነው እንዲህ ነው ብሎ መግለጽ ያስቸግር ይሆናል እንጂ አካባቢያችን አረንጓዴ ሲሆን፣ ዛፎች ሲያድጉ፣ አበቦች ሲፈኩ በሰው ልጅ ጤና፣ በአእምሮ ጤና፣ በሚኖረን መስተጋብራዊ ግንኙነት ሁሉ ጉልህ ተጽዕኖ የሚፈጥር ነገር ነው የሚሆነው። የአንድ ወቅት ብቻ ነገር እንዳይሆን፣ የአንድ ወቅት የተወሰነ ጊዜ ብቻ ተሰርቶ የሚቀር እንዳይሆን፣ ወይም በቃ አሁን ጨረስነው ብሎ የምንረካበት ሳይሆን ቀጣይ እንዲሁ ምን ማድረግ አለብን የሚለው ላይ መስራት የሚያስፈልግ ይመስለኛል።
መልካም፣ በጣም አመሰግናለሁ ዶክተር አበጀ እሸቴ ያው የተፈጥሮ ደንና አየር ንብረት ለውጥ መሪ ተመራማሪ ናቸው። ቀደም ሲል እንዳስተዋወቅኳቸው በተለይ የአየር ንብረት ለውጥ ያስከተለው ችግር ለመቅረፍ እንዲሁም ደግሞ የዘላቂ ልማት ግቦች ብለን የተቀመጡት እነዚህን ለማሳካት የአረንጓዴ አሻራ initiative ምን አስገኘ?
እንግዲህ የአረንጓዴ አሻራ መርሃ ግብራችን የዘላቂ ልማት ግቦችን ከማሳካት አንጻር 17 ግቦች ነው ያሉት አጠቃላይ የዘላቂ ልማት ግቦች። ከነዚህ ውስጥ በተለየ መልኩ ጉልህ አስተዋጽኦ ሊያደርግ የሚችለው የአረንጓዴ አሻራ ወደ ስድስት ተለይተው ይታወቃሉ። ይህ አረንጓዴ አሻራ ሊያሳካልን የሚችል ማለት ነው። የመጀመሪያው climate action በሚለው ግብ ላይ የአየር ሙቀት አማቂ ጋዞችን በመቀነስ በመምጠት የአየር ንብረት ለውጥ የሚያመጡት ችግሮችን ከመቅረፍ አንጻር ይሄ አረንጓዴ አሻራ ከፍተኛ የሆነ ጉልህ አስተዋጽኦ ያለው። ሌላኛው life on land የሚለው ሁለተኛው የዘላቂ ልማት ግብ ነው። ይሄ እንግዲህ በቅድም ሲገለጽ እንደነበረው ተፈጥሯችን በርካታ የሆኑ ብዝሃ ሕይወት ያላት ሀገር ነች። እንደ ኢትዮጵያ ደግሞ በዓለም ላይ ሁለት የተለያዩ ትልልቅ የ conservation area ተብሎ የሚለይ ያለበት ከፍተኛ የሆነ ብዝሃ ሕይወት ያላት ሀገር ነች ኢትዮጵያ። ከዚህ አንጻር በተለያየ አላግባብ በመጠቀማችን ምክንያት የጠፉ ዝርያዎች፣ አገር በቀል ዝርያዎች ይኖራሉ፣ የሳሱም ይኖራሉ። እነዚህን መልሶ ወደ ነበሩበት አካባቢ ከማምጣት አንጻር የተራቆቱ መሬቶችን በመንከባከባችን፣ የተፈጥሮ ደናችን በመጠበቃችን የ biodiversity ን conservation ስራዎችን በአግባቡ ልንሰራ የሚያስችል እድል የሰጠ ስለሆነ ይህን ሁለተኛውን ግብ ሊያሳካ የሚችል ነው ማለት ነው። ሶስተኛው ድህነትን የማስወገድ ስራ ነው። ድህነትን የማስወገድ ስራ ነው። ድህነትን የማስወገድ ስራ በተለያየ መንገድ የሚገለጽ ነገር ነው። አንደኛ ደንን በመንከባከብ፣ አዲስ ደን በማልማት በውስጡ ልናገኝ የምንችላቸው ተጨማሪ ገቢዎች አሉ። እነዚህ የተጨማሪ ገቢዎች ድህነትን ሊያስወግድ የሚችልበትን እድል የሚፈጥሩ ናቸውና የተራቆቱ መሬት ምርታማነትን ይጨምርልናል። ውሃ በብዛት እንዲመጣ በማድረጋችን ምክንያት በአመት አንድ ጊዜ ከምናለማ ሁለት ጊዜ ማልማት የሚያስችል እድል ስለሚፈጥር እነኚህን የተለያዩ ስራዎችን በመስራት ህዝባችን ከአመት አንዴ ሁለቴ ማልማት የሚችልበትን እድል ስለሚሰጠን ድህነትን ሊያስወግድ የሚችል ነው። ሌላኛው no hunger የሚል ግብ አለ። ከዚህ አንጻር ደኖቻችንን መልሶ የተራቆቱ መሬቶችን በማገገማችን ምክንያት የምግብ ዋስትናችንን የምናረጋግጥበት፣ ቅድም ሲገለጽ እንደነበረው የምግብ ሰብሎችንም እንደ ፓፓያ፣ ማንጎ እንደዚህ የተለያዩ አትክልቶችም ጨምረን የምናፈላ ስለሆነ የ nutrition no hunger አልፎ nutrition secure ልናደርግበት የምንችል እድል የሚሰጥም እድል ነው። ደን በስፋት በመትከላችን፣ የተፈጥሮ ደናችን በመንከባከባችን ምክንያት የጠፉ ምንጮች እየጎለበቱ፣ የአመታዊ ሙሉ የሚፈሱ ወደ ጎረቤት የሚፈሱ የውሃ ጥራታቸው የጨመረ፣ ፍሰታቸው የሚጨምርበት አግባብ ስለሆነ ይሄኛውንም ግብ ለማሳካት የሚያስችል እድል የሰጠ ነው ብዬ አስባለሁ። ሌላኛው የስርዓተ ምህዳርን የሚቋቋም፣ የድርቅን ሊቋቋም የሚችል resilient የሆነ ስርዓተ ምህዳርን መቋቋም የሚያስችል የጠፉ መሬቶች፣ ቅድም ሲገለጽ እንደነበረው እንግዲህ ኢትዮጵያ ከፍተኛውን የተራቆተ መሬት ያላት ሀገር ነች። ግማሽ አካሏ ከዛው ላይ ነው እና ኢትዮጵያ ይሄንም ታሳቢ በማድረግ የዓለም ስምምነቶችን ቃል ከገባችም እንደ ሀገርም ግብ አድርጋ የሰራች ነገር ነች ነውና በብዛት እንክብካቤ ካላደረግንበት አሁን ካለበት ምርታማነት እየቀነሰ ነገ ሊደርስ የሚችለው ምንድን ነው? ብንንከባከበው እንኳን መልሶ ወደ ምርት ማስገባት የማንችልበት ደረጃ የሚደርስበት አግባብ ስላለ እነዚህ ጠፍ መሬቶችን ከመድረሳቸው በፊት ወደ ምርታማነት በመቀየር አንዳንድ ምሳሌዎች አሉ። በእኛም በምርምር መስሪያ ቤት የተሰሩ የተፉ፣ የተበላሹ ወይም ደግሞ አገልግሎት አይሰጡም ተብሎ ገበሬው የተዋቸው መሬቶችን መልሶ እንዲያገግሙ በማድረግ ራሱን ችሎ አልፎ የግብርናው ሴክተር ላይ ከመቆየት ወደ ሌላ ሴክተር እንዲሻገሩ ያደረገበትን አግባብ የሚያሳይ ስለሆነ በርካታ ስራዎችን፣ ውጤቶችን ከዚህ ዘርፍ ያመጣ አስተዋጽኦ የሚያደርግ አረንጓዴ አሻራ ነው ብዬ አስባለሁ። አመሰግናለሁ።
በመከታተል ላይ የምትገኙት የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራማችን ነው። አገር በአሻራ ደግሞ ዛሬ ለመወያየነት የመረጥነው ርዕሰ ጉዳይ ነው። 7.5 ቢሊየን ችግኝ በዚህ ክረምት ላይ ሁሉም ኢትዮጵያዊ አረንጓዴ አሻራውን እንዲያኖር ይጠበቃል። ሁሉም በያለበት መስክ እየተረባረበ ይገኛል። ይሄ ጉዳይ ደግሞ ከባለሙያዎች አንጻር፣ ተቋማትን ከሚመሩ አንጻር እንዴት ይታያል የሚለው ደግሞ ተጨባጭ ማሳያዎችን እያነሳን ውይይት እያደረግን ነው። ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ቀጣዩም ጥያቄ ለዶክተር አበባው ሽመልስ agro economist ናቸው። ለእሳቸው ማቅረብ ፈልጋለሁ። እንግዲህ ቀደም ሲል ሲነሱ የነበሩ ነገሮች አሉ። ከአካባቢ ጥበቃ አንጻር፣ የተራቆቱ መሬቶችን መልሶ ከማልበስ አንጻር፣ ስራ እድልን ከመፍጠር አንጻር፣ ከኛም አልፎ ለጎረቤት ሀገራት ትልቅ ሕይወት የምንመግብ፣ ሚዛን የምንጠብቅ ሀገር መሆን ማሳያዎችን ሲጠቀስ ነበረ። የአረንጓዴ አሻራ ከሀገር ያለው የ socio economic ወይም የዚህ ማህበራዊ ኢኮኖሚ ፋይዳን ብሎም ደግሞ ሉዓላዊ ከምግብ ሉዓላዊነት አንጻርስ እንዴት ማንሳት ይቻላል የሚለው ደግሞ እንሂበት።
ዛሬ እዚህ ቦታ በመገኘቴ በጣም ደስ ብሎኛል። አካባቢውም ደግሞ ለዚህ ውይይት እጅግ የሚጋብዝ፣ የሚያነሳሳ ጥሩ አካባቢ በመሆኑ ላመሰግን እወዳለሁ፣ ይህን ቦታ ለመረጡ ሰዎች ማለት ነው። ሀገራችን እንደምታውቀው ሰፊ ሀገር ነው፣ ትልቅ ሕዝብ ነው። ይሄ ትልቅ ሕዝብ ደግሞ ትልቅ ሀብት ያስፈልገዋል። በተለይ ከሚያስፈልጉት አንዱና ዋናው ነገር ምግብ እጅግ በጣም ወሳኝ ነገር ነው ማለት ነው። ምግብን በአግባቡ አምርተን ልንመግብ የማንችል ከሆነ ሉዓላዊነታችን እጅግ በጣም ችግር ውስጥ ይገባል ማለት ነው። በአግባቡ ደግሞ ያልተመገበ፣ ጤንነቱ በአግባቡ ያልተጠበቀ ዜጋ አምራች ሊሆን አይችልም ማለት ነው። አምራች ካልሆነ ደግሞ ተመልሶ እንደገና dependent የመሆን chance ኡ ወይም ደግሞ ጥገኛ የመሆን እድሉ ሰፊ ነው ማለት ነው። ጥገኝነታችን በሀገራችን ላይ ብቻ ላይሆን ይችላል። Even ከጎረቤት ሀገራቶች፣ ከዓለም አቀፍ ተራድኦ ድርጅቶች፣ ከተለያዩ መንግስታቶች ጋር ያለን ጥገኝነት እየሰፋ እያደገ ይሄዳል ማለት ነው። ከዚህ የተነሳ ሉዓላዊነታችንን በሀገራቶች መካከል ይደፈራል ማለት ነው። አቅም ሊኖረን አይችልም ማለት ነው። Negotiate ለማድረግ፣ ለመደራደር፣ ሀሳብን ለማራመድ፣ ውሳኔ ለመስጠት እነኚህን ነገሮች ሁሉ ተጽዕኖ ውስጥ ይገባል ማለት ነው። ስለዚህ የአረንጓዴ አሻራ መርሃ ግብር ይህንን ነገር ሁሉ ከመፍታት አንጻር ትልቅ አስተዋጽኦ አለው ማለት ነው። ሌላው እና ዋናው ነገር የዚህ የአረንጓዴ አሻራ መርሃ ግብርን ስንመለከት አሁን ስድስተኛ ዓመቱን ጨርሰናል። ወደ ሰባተኛ ዓመት እየገባን ነው። ከመጀመሪያ ጊዜ ጀምሮ ሲተከል የነበረውን የችግኝ ቁጥር ስትመለከተው በተለያየ የደን ዛፍ ሊሆን ይችላል፣ የፍራፍሬ ዛፍ ሊሆን ይችላል፣ የመኖ እጽዋቶች ሊሆኑ ይችላሉ። በጣም ብዙ ናቸው። እነኚህ ሁሉ ደግሞ የሚያመጡት ጠቀሜታ necessarily አስፈላጊ ነው ማለት ነው። አንዱና ትልቁ ነገር የስነ ምህዳር ለውጥን ያመጣል። ሉዓላዊነትህን የምታስከብረው መጀመሪያ ጠግበህ ስታድር ነው። መጀመሪያ ኢኮኖሚ ስትገነባ ነው። ያ በሌለበት በየትኛውም አደባባይ፣ በ international አደባባይ፣ በቀጠናዊ አደባባይ፣ even በሀገር ውስጥ እንኳን የተራበ ሰው አቅም ኑሮት መደራደር መናገር አይችልም ማለት ነው። ያንን ከመፍታት አንጻር የሉዓላዊነታችንን ያሳያል የ Green Legacy። ሌላውና ትልቁ ነገር Green Legacy ከሊቅ እስከ ደቂቅ ሰዎችን አሳትፏል። የተማረውን፣ ያልተማረውን፣ ሴት፣ ወንድ፣ ወጣት፣ አዛውንት፣ እስላም፣ ክርስቲያን፣ ዋቂ every citizen በዚህ ሂደት ውስጥ ተሳትፏል ማለት ነው። ይህ ደግሞ አንድ መሪ በአገሩ ውስጥ አንድ initiative፣ ትልቅ initiative፣ እንደዚህ አሳማኝ initiative በሚያመጣበት ጊዜ ህዝቡ ሆ ብሎ ወጥቶ እንደሚሰራ ማሳየት ሉዓላዊነት መገለጫ ይሆናል ማለት ነው።
በጣም አመሰግናለሁ ዶክተር አበባውን፣ እጅግ በጣም አመሰግናለሁ። ቀጣይ ጥያቄ ለአቶ አበሩ ጠኑ ይሆናል። በተለይ ከዚህ ከተራቆቱ አካባቢዎች በአረንጓዴ አሻራ አማካኝነት አገግመዋል ስንል ወይም እንዲያገግሙ ስናደርግ የታየው ለውጥ ምንድን ነው፣ ማሳያው ምንድን ነው የሚለው ማንሳት እፈልጋለሁ።
የተጎዱ መሬቶች እንዲያገግሙ ከማድረግ አንጻር አረንጓዴ አሻራ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ እንደ አጠቃላይ በበጋ ወራት የምንሰራቸው የአፈርና ውሃ ጥበቃ ስራዎችም፣ እነዚህ የተሰሩ የአፈርና ውሃ ጥበቃ ቴክኖሎጂዎችም ይሄ አንዱ እንዲያገግም የምናደርግበት ነገር ነው ማለት ነው። እነዚህ የተሰሩ የአፈርና ውሃ ጥበቃ ቴክኖሎጂዎችን ደግሞ በእጽዋት እንዲሸፈኑ ማድረግና እንዲደገፉ ማድረግም አንዱ የተጎዱ መሬቶች እንዲያገግም የምናደርግበት መንገድ ነው ማለት ነው። ስለዚህ እነዚህን ስራዎች በመስራታችን ወደታች የሚወርደውን flooding ን ከመቀነስ አንጻር በጣም ከፍተኛ ሚና፣ ከፍተኛ ለውጥ አለው ማለት እንችላለን። ታች ላይ ያለውን ማህበረሰቡ ላይ የሚደርሰውን ተጽዕኖ የጎርፍ አደጋ ከመቀነስ አንጻር ትልቅ አስተዋጽኦ አላቸው። እነዚህ ማሳያዎች ናቸው ማለት እንችላለን። ሌላኛው ምናልባትም እንግዲህ በተለያዩ ወንድሞች ሲገለጽ የነበረው በተለይ የውሃ ስርገትን ከመጨመር አንጻር፣ ተራሮች አካባቢ ያለውን ነገር ከመጨመር አንጻርም እነዚህ የተሰሩ ስራዎች ከፍተኛ ሚና አላቸውና ስለዚህ የተራቆቱ መሬቶች እንዲያገግሙ ማድረግ እነዚህን ለውጦች ያመጣሉ። የብዝሃ ሕይወት መመለስንም መበልጸግንም የሚያመጡ ነገሮች ናቸው። እዚህ አካባቢ እንኳ ያለውን እንትን ብናይ አንዱ ማሳያ ነው ማለት እንችላለን እና የተጎዱ መሬቶች ደግሞ እዛ ውስጥ ያሉ በተለይ በተፈጥሮ የሚያገግሙ አካባቢዎች ከመሆናቸው አንጻር የብዝሃ ሕይወትንም ከመመለስ አንጻር የሚታዩ ነገሮች ይኖራሉና ምናልባትም እዚህ አካባቢ ያለችውን የአካባቢ አየር ንብረት ለውጥም ስናያት ከሌላው ቦታ የተለየ ነውና እዛ አካባቢም የሚያገግሙት መሬቶች ላይ እነዚህ ለውጦችን ማየት እንችላለን የሚል ሀሳብ መውሰድ እንችላለን። አካባቢው ላይ ያገገመው አካባቢ ላይ ያሉ ለውጦችም ከባቢውን እዛች አካባቢ ያለውን የአካባቢ አየር ከመለወጥ አንጻርም ትልቅ አስተዋጽኦ አለው ማለት እንችላለን። እነዚህ በተለያዩ ቦታዎች ማሳያ ይሆናሉ ብለን መውሰድ እንችላለን። ሌላኛው ማህበራዊና ኢኮኖሚያዊ ጠቀሜታዎችም ለውጦችም አሉ። በዚህ እነዚህ የተጎዱ መሬቶች በማገገማቸው እነዚህ መሬት ላይ ማየት እንችላለን የሚለውን ነገር በደንብ ማየት እንችላለን። ምናልባትም እነዚህ የተጎዱ መሬቶች አካባቢ ባገገሙባቸው አካባቢ ወጣቶች ተደራጅተው ንብ በማነብ፣ ንብ ማር በማምረት የተሻለ ምርት እያገኙበት ያለውን ሁኔታ ማንሳት እንችላለንና የማህበረሰቡን የገቢ ምንጭ ከመፍጠር አንጻርም ትልቅ አስተዋጽኦ አላቸው ማለት ነው። ስለዚህ ይህንን ከዚህ ጋርም ስናያይዘ የምግብ ዋስትናንም ማረጋገጥም ይሆናል እዚህ ጋር።
አሁን ደግሞ የኛውን ጥያቄ ማተኮር የምፈልገው በግላቸው የተለያዩ ስራዎች ስለሚሰሩ ተሞክሯቸው የምንጋራበት ይሆናል። አቶ ዴቪድ ቫሌ ከሀገር በቀል ደኖች ልማት ጋር በርካታ ስራዎችን በግላቸው የሚሰሩ ናቸው።
አካባቢ ጥበቃ passion ነው ለእኔ። እኔና ባለቤቴ ከወላጆቻችን ያመጣ ነው እንትን ነው፣ ተፈጥሮን ከመውደድም የመጣ passion ነው። አገሬን ሳይ በጣም አዝን ነበር። እኔ እንኳን በዚች አጭር ህይወት በልጅነቴ ያየሁትና ካደግኩ በኋላ የማየው ነገር በጣም ያሳዝነኝ ነበር። አስደንጋጭ፣ አሳዛኝ ነበር። በአጭር ጊዜ በአንድ generation ያጠፋነው ጥፋት በጣም ብዙ ነው። ከአጥፊዎቹ አንዱ እኔ ነኝ። ይሄ በመሆኑ ምን ማድረግ ይኖርብኛል? እንደ አንድ ግለሰብ አጭር ህይወት ናት፣ አጭር ጊዜ ነው ያለችኝ። ያጠፋሁትን ጥፋት እንዴት አድርጌ ነው ለሀገሬ መስጠት ያለብኝ በሚል የሀገር በቀል ዛፎቻችንን እያጠናው ሙሉ ኢትዮጵያ እየዞርኩኝ ዘራቸውን እየለቀምኩኝ እንዴት እንደሚፈሉ እያጠናው ለማስተማር ስጥር ቆይቻለሁ። ዛሬ እዚህ ቦታ መገኘት ማለት ለእኔ ከአንድ 15 ዓመት በፊትም ይህን ቦታ በደንብ አውቀዋለሁ። ፕሮፌሰር ለገሰ ነጋሽ በጣም ብዙ ነገር አስተምረውኛል። የተራቆተ የተበላሸ ብልሹ መሬት ነበር ይሄ። ከበር ጀምሬ ስገባ በጣም አዋቂ ሰው እየተንከባከበው እንደሆነ ምልክቶች አየሁ።
ዝግባ፣ Ficus፣ Acacia abyssinica እያየው መጣሁ። ዛሬ እዚህ መተን ተቀምጠን ስለዚህ ጉዳይ መነጋገር ማለት ትልቅ የለውጥ አካል ነው ማለት ነው። በህይወቴ ያላየሁት ፈጣሪም በጣም የማመሰግነው ነገር ምንድን ነው የምንተክለው፣ የት ነው የምንተክለው የሚለው ነገር ላይ ሁሉ ደርሰናል። ከመትከል አልፈን ይሄ ራሱ በጣም ትልቅ step ነው ወደፊት። የአገር በቀል ዛፎቻችን ሁሉ ነገር አቅፎ እንደያዙ ሁላችን እናውቃለን። የአገር በቀል ዛፎቻችንን ስንወስድ ደግሞ keystone species ደግሞ የሚባሉ ቁልፍ ዛፎች ደግሞ አሉ። ከዚህ መሀል በእንግሊዝኛ keystone የሚሉት በድንጋይ ግንብ ሲገነባ፣ arch ሲገነባ arch ኡን አቁሞ የሚይዝ ትንሽ ድንጋይ መሀል ላይ አለች። ከሁሉም ያነሰ pressure ነው ያላት፣ ግን ቁልፍ ናት። እሷ ከወጣች ሁሉም ይፈርሳል። Keystone species ኢትዮጵያ ውስጥ እንደ ዋርካ፣ Cordia ዋንዛ፣ Acacia abyssinica፣ Podocarpus ዝግባ በሳይንስ ተረጋግጦ keystone species እንላቸዋለን። እነሱ ከሌሉ ሌላው microorganism እኛም ጭምር ይከብደናል ለመኖር። ማህበረሰቡ ጋር ወርዷል ወይ ይሄ እውቀት? ጥያቄ ምልክት አይመስለኝም። ማህበረሰቡ ጋር ስል ደግሞ policy makers ጭምር ነው የማወራው።
መልካም። አጠቃላይ የማነሳው ጥያቄ ዘንድሮ የአረንጓዴ አሻራ ዝግጅት ትግበራ ምን ይመስላል? Diversity ያቸው፣ ስርጭቱ፣ ልዩነቱ፣ አተካከሉ፣ ሂደቱ ምን ይመስላል የሚለውን እያንዳንዳችሁ ጋር ያለውን ተሞክሮ ብታጋሩን ደስ ይለኛል።
እንግዲህ እስካሁን ድረስ ያለው ሁኔታ ሲታይ አንደኛ ችግኙ ተዘጋጅቷል፣ ቦታውም ተለይቷል። ህብረተሰቡን የመቀስቀስም ስራ ተሰርቷል፣ በየቦታው ማለት ነው። ተከላውም ተጀምሯል። ስለዚህ እስካሁን ድረስ በርካታ የሆኑ ችግኞች ተፈልተዋል። እነዚያ የተፈሉ ችግኞች ደግሞ የአገር በቀልም ናቸው። እንደገና ደግሞ ከኢኮኖሚ አንጻርም የተለዩ ወይም የተፈሉ ችግኞች አሉ። ለምሳሌ ለኢኮኖሚ purpose የሚውሉ ተፈልተዋል። ከዚያ ውጭ ደግሞ የመኖ ችግኞች ተፈልተዋል። እንደገና ደግሞ የፍራፍሬ ችግኞችም ተፈልተዋል። እነዚህ ሁሉ በአጠቃላይ ሲታይ diversity ው በጣም ብዙ ነው። መጀመሪያ ላይ የነበረው በተወሰኑ ችግኞች ላይ ነበረ የነበረው። አሁን ግን diverse የሆነ በጣም ብዙ እንደ ጠቀሜታቸው እንደ እንትናቸው በጣም እየጨመረ የመጣበት ሁኔታ ነው ያለውና በአጠቃላይ ይሄ ዝግጅት ከበፊት ከነበረው ሲታይ አሁን በየጊዜው እየተሻሻለ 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 የመጣበት ሁኔታ ነው ያለው። ዝግጅቱ ብቻም አይደለም። ቅድም እዚያ ጋር ወንድሜ ባነሳው ላይ አንድ ማለት የምፈልገው ነገር ምንድን ነው? ከዚህ በፊት የነበረው ድህረ ተከላ እንክብካቤ አሁን ላይ ሲታይ በጣም ከፍተኛ የሆነ ለውጥ ነው ያለው። እሱ ብቻም አይደለም። ለውጡ ደግሞ የሚያሳየው ምንድን ነው? ጽድቀቱ ነው። አሁን ያለው ጽድቀት ነው። መጀመሪያ GTP 1 እና GTP 2 ላይ የነበረው ጽድቀት በጣም ዝቅተኛ ነው የነበረው። ለምሳሌ GTP 1 ላይ 59% ነው የነበረው። GTP 2 ላይ ወደ 69% ሆነ። ከዚያ በኋላ አሁን ላይ ሲመጣ ደግሞ ወደ 80 በላይ ነው ያለው። ስለዚህ አሁን ይሄ የሚያሳየው ምንድን ነው? ከቅድመ ዝግጅት ጀምሮ የሚሰራው ስራ በድህረ ተከላ ላይም ራሱ ተጽዕኖ ስላለው የድህረ ተከላ እንክብካቤ ላይም አለው ራሱ የሆነ ማለት ነው። እና አንደኛ የድህረ ተከላ በፊት የምታደርገው ስራ ራሱ በጣም የተጠነቀቅ የምትሰራው ስራ ከሆነ፣ step ን ተከትለ የምትሰራው፣ ሳይንሱ በሚፈልገው ሁኔታ የምትሰራው ከሆነ በ survival ላይ ወይም ደግሞ ጽድቀት ላይ የራሱ የሆነ አሉታዊ ተጽዕኖ አለው። አንድ እሱ ነው። ሁለተኛው ከተከልክ በኋላ ደግሞ የምታደርገው እንክብካቤ ከዚህ በፊት ከነበረው የተሻለ ስለሆነ ነው እንግዲህ ጽድቀቱ የተሻለ ውጤት ያሳየው። እና ይሄ በአጠቃላይ ሲታይ ዝግጅቱ ከጊዜ ወደ ጊዜ እየተሻሻለ እየተሻሻለ የመጣበት ሁኔታ ነው ያለው።
ለምን objective ነው የሚተከሉት? ለምሳሌ በተለያዩ የሀገሪቷ ክፍሎች ብዙ የችግኞች ይተከላሉ። እነዚህ ችግኞች ለምን objective ነው የሚተከሉት? ለማገዶ ነው፣ ለአካባቢ ነው ወይስ ለኢንዱስትሪ ነው የሚለውን በመለየት ስራዎች እየተሰሩ፣ ዝግጅቶች እየተደረጉ ያለበት ሁኔታ ነው ያለው። ሌላው ከችግኝ quality ጋር ተያይዞ ከዘር ለቀማ ይጀምራል። ከዚህ በፊት የነበሩት ቅድም አንተም ስትለው የነበረው የታዩ ክፍተቶች ነበሩ። እነዛ ክፍተቶችን አርሞ ከመሄድ አንጻር ከዘር ለቀማ ጀምሮ quality ዘርን collect አድርጎ እየተሰራ ያለበት ሁኔታና በተለያዩ ክልሎች ይህንንም ስራ ፕላን በማድረግ coordinate ከማድረግ አንጻር የተለያዩ team ኦችን በመላክ ስራው በተገቢው መልኩ እንዲሄድ ዝግጅት በማድረግ ስራው የተጀመረበት ሁኔታ ያለበት ሁኔታ ነው ያለው። ሌላው የዚህ የአረንጓዴ አሻራን አስመልክቶ ግንዛቤ መፍጠር ስራ፣ እንግዲህ ያው ግንዛቤ የሚፈጠረው ወደ ተከላ ከመሄዳችን በፊት አስቀድሞ የግንዛቤ ስራዎችን ሰርቶ የሚካሄድበት ሁኔታና በዚህ መልኩ እኛም እንደ ተቋም እየተሰራበት ያለ ሁኔታ ያለበት ሁኔታ ነው ያለው። እንግዲህ ወደ ተከላው ስንመጣ፣ ወደ implementation ኑ ስንመጣ፣ እንግዲህ የመጀመሪያው የተከላ እንትን ከተነገረበት ቀን ጀምሮ በተለያዩ ክልሎች ባለሙያዎችን በመላክ የተከላውን ሂደት በትክክል እንዲተከል የሚከታተሉበት ሁኔታ እየተፈጠረበት ያለበት ሁኔታ ነውና እንግዲህ ከዝግጅትና ከትግበራ አንጻር ይህንን ማለት እፈልጋለሁ። አመሰግናለሁ።
ችግኝ ከመትከላችን በፊት ማድረግ ያለብን ነገር፣ በተለይ ችግኞቹ የመጽደቅ መጠናቸው ብዙ ጊዜ እንዳይጸድቁ የሚያደርጋቸው እዛ አካባቢ ያለ የአፈር ሁኔታ ነው። Nutrient ኡ የታጠበ ወይ ችግር ያለበት ስለሚሆን እዛ አካባቢ ኮምፖስት የማድረግ፣ ሌሎች አፈሮችን ከሌሎች አካባቢዎች አምጥቶ የመጨመር ስራ ቢሰራና በተለይ ደግሞ እንክብካቤ ላይ ልዩ ትኩረት ሰጥቶ ቢሰራ የበለጠ ውጤታማ እንድንሆን ያደርጋል።
በየአካባቢው ያለው የስነ ምህዳር ላይ ለውጥ መጥቷል። በሁለተኛ ደረጃ እንደዚሁም ይሄንም በችግኝ ማፍላት ብቻ በርካታ ኢኮኖሚ፣ በርካታ ዜጎች በሁሉም አካባቢዎች፣ በሁሉም ክልሎች ከከተማችንን ጨምሮ በርካታ ዜጎች በዚህ በአረንጓዴ አሻራና ተዛማጅ ስራዎች ላይ መሰማራት ችለዋል። በእኛም ማዕከል ደረጃ ስንነሳ ይሄንን አረንጓዴ አሻራ መርሃ ግብር ስንጀምር ከ200 ያልበለጠ የሰው ኃይል ነበረ። በአሁን ደረጃ ከ750 ሰው በላይ የስራ እድል መፍጠር ችለናል ማለት ነው። በሶስተኛ ደረጃ አካባቢያዊ environmental contribution ላይ ስንመለከት በማዕከላችንም በሀገር ደረጃ ማዕከላችን ላይ ስነሳ አንድ የእጽዋት ስብጥሩ ተሻሽሏል። በሁለተኛ ደረጃ እንደዚሁም የእንስሳት ዝርያዎች፣ የአእዋፍ ዝርያዎች እዚህ ግቢ ውስጥ አይተናቸው የማናቃቸው ወደዚህ ወደ አካባቢያችን ላይ መጥቷል ማለት ነው።
ከዚህ በፊት የኢትዮጵያ ስነ ምህዳሮች የተራቆቱ ናቸው። መምረጥ የምንችልበት ደረጃ አይደለም የነበር ነው። ሁሉም ወራሪም አገር በቀሉም የውጭ እጽዋቶቹም መትከል ላይ ትኩረት አድርገን ነበረ የምንሰራው። Green Legacy I think ከ3-4 አመት በኋላ የደን ሽፋናችን በተወሰነ ደረጃ ከተሻሻለ በኋላ የተወሰነ ሌላ ጥቅም፣ ተጓዳኝ ጥቅም ያላቸው እጽዋቶች እንደ መድኃኒት ሊሆን ይችላል፣ እንደ የሚበሉ እንዲሁም ሌላ ጥቅም ያላቸው እጽዋት ትኩረት ተደርጎ እየተሰራ እንደሆነ ነው። ይሄኛው በምናደርግበት ጊዜ ማህበረሰቡ የኔነት ስሜት ይሰማዋል። ሀገር በቀል ሲባል የትኛው ለምን እንደሚያውለው በደንብ ስለሚያውቅ ስብጥሩም ሀገር በቀል ትኩረት በማድረግ እንዲሁም ብርቅዬ የተጎዱ እጽዋቱም ለቀጣይ ለ sustainability ያቸውም ለመጠበቅ እነዚህን መሰረት ተደርጎ ነው እየተሰራ ያለው። እንደየ አላቸውን የስነ ምህዳር አይነት እዚህ በማላመድ እንዲተከሉ በማድረግ እንዲሁም በአረንጓዴ አሻራም ደግሞ ለፕሮግራሙ ለመደገፍ የተለያዩ እጽዋቶች በዘሮች እንሰበስባለን። ከ1 ሚሊዮን እጽዋት ለከተማም እንሰጣለን። ይሄኛው መሰረቱ አገር በቀል የተጎዱ ብርቅዬ እንዲሁም ሌላ ኢኮኖሚ ጥቅም ያላቸው በመሰረት በማድረግ ስለሆነ ስብጥሩ ከጊዜ ወደ ጊዜ እየጨመረበት ሁኔታ ነው ያለው።
አረንጓዴ አሻራም ቅድሚያ መስጠት አለበት ብዬ ማስበው ከተከላ በተጨማሪ የ seed bank ላይ ያሉት ወይም ደግሞ የዘር ባንክ አፈር ውስጥ ተደብቆ ያሉ የእጽዋት ዝርያዎች የሚበቅሉበት፣ በራሳቸው መንገድ የሚበቅሉበት እድል መፍጠር ነው። Conducive environment መፍጠር ቢቻል በዚህ መልክ ሊሆን ይችላል ብዬ ስለማስብ እዚህ ማዕከላችን ላይ ያሉ ከ1300 በላይ የእጽዋት ዝርያዎች ሁሉም መጥተው እዚህ ተተክለው ሳይሆን environment ኡን የተጎዳውን ምቹ ሁኔታ በመፍጠር ባህር ዛፍ በማስወገድና exotic የምንላቸው ወይም ደግሞ መጤ የምንላቸው የእጽዋት ዝርያዎችን በማስወገድ ከመሬት እንዲበቅሉ እድል በመፍጠር ነው በዚህ መልክ ውብ ሊሆን የቻለውና ይሄን trend ሌሎች አረንጓዴ አሻራ የሚሰራባቸው ቦታዎች ላይ መተግበር ያስፈልጋል ብዬ አስባለሁ።
ማባዛት የምንፈልገው ዘር የትኛው ነው የሚለውንም ማጥናት አለብን። አሁን ወንድሜ seed bank ብሎ ሲያነሳ የመጣልኝ ነገር ስለሆነ ነው የማነሳው። Seed bank፣ live seed bank የሚባልም አለ። ስለዚህ live seed bank ን establish የምናደርገው elite trees ወስደን በመትከል ነው። እነዚህ elite trees የእነዚህ ጠንካራ ዘርን ነው ማባዛት የምንፈልገው እንጂ የደካማውን አይደለም። ጅማሮ በጣም ነው የሚያበረታታው። ፓርኮቻችን እንደ live seed bank መጠቀም መጀመር እንደምንችል እንወቅ። አንድ የመጨረሻ ሙከራ ያደረግኳት ማሳተፍ ፈልጋለሁ። ወደ ገጠር ስንሄድ በጣም ብልሹ መሬት ብዙ ነው። እርሻ ላይ ኮሪደሮች ብንፈጥር፣ ከአንዱ ማሳ ወደ አንዱ ማሳ የ indigenous tree ኮሪደሮች፣ ራሱ ማሳው በጣም ምርታማ እንደሚሆን ሳይንስም የተረጋገጠ ነው። ሌላ ስንተክል ብዙ ጊዜ ችግኝ በላስቲክ አምጥተን ጉድጓድ ቆፍረን ነው አይደለም የምንተክለው። ከተማ ውስጥ ሲሆን ምቹ ነው፣ ተገቢም ነው። ወደ ገጠር ሄጄ መልካ ቆቦ የሚባል ቦታ አንድ 20 ኪሎ ሜትር ከዝዋይ ከተማ ወጣ ብዬ ሜዳ ነው፣ የተበላሸ መሬት ነው። Direct planting ብሞክርስ ብዬ ካነበብኩኝ በኋላ ዘሩን እንደ በቆሎ ብዘራውስ ምን ይመጣል? እንግዲህ natural forest ጠንካራው ዘር weak ኡን እየተመገበ እሱ እየጠነከረ ነው የሚሄደው አይደለም። ባዶ ማሳ አረስኩኝ። ካረስኩ በኋላ የአገር በቀል ዛፎች አንዳንዱ activate የሆነ አንዳንዱ activate ያልሆነ እንደ በቆሎ ዘራሁት። ውጤቱ በጣም የሚገርም ነው፣ የሚገርም ነው። ይሄን system ብንሞክር፣ fine tune ብናደርገው በጣም ውጤታማ ይሆናል ብዬ ገምታለሁ።
ስለ መንከባከብም ስለ አዳዲስ ተሞክሮችንም አነሳን። መንከባከብ ጋር ከተያያዘ ካነሳን አይቀር የረዳት ፕሮፌሰር ፍሬውን አንድ ተሞክሮ እንውሰድና ወደ ማጠቃለያው እንመጣለን። እሳቸው ምናልባት እንግዲህ ከዚህ በፊት ኢቢሲ አንድ ፕሮግራም ሰርቶ ነበር፣ አይታችሁ ከሆነ ልክ እንደ ጉለሌ እጽዋት ማዕከል እንጦጦ ፓርክ ውስጥ እንዲህ ተደክሞ ተለፍቶ ተሰርቶ ፈጣሪም አድሎን ተፈጥሮም አግዞን ይጸድቃል። So ሰዎች ለጉብኝት ይገባሉ፣ cup ይዘው ይገባሉ፣ ቡና ይጠጣል፣ ይጥላል። እና እንዲህ አይነት ነገሮች በጣም ብዙ ጊዜ ይታያል። ሶፍት ይጥላል፣ something እሱን ነገር በየሳምንቱ ከጓደኞቻቸው ጋር clean ያደርጋሉ። እንዲህ አይነት ኢትዮጵያውያንም ያስፈልጋሉ። እና መጽደቅ ብቻ ሳይሆን መንከባከብ ደግሞ ትልቁ የሰዎች የቤት ስራ መሆን አለበት፣ ባህል መሆን አለበት ይባላልና ከዚህ አንጻር ከእርሶም ልምድ አንጻር ምን ያስተላልፋሉ?
እሁድ አልፎ አልፎም ቅዳሜ ሳይቋረጥ ላለፉት 5 ዓመታት ለራሳችን ስም አውጥተን ከታወቅን በኋላ ማለት ነው። እኔም በግል ከጠየቃችሁኝ ከ30 ዓመት በላይ በአብዛኛው በእንጦጦ ኮረብታ አካባቢ ስናደርገው የቆየ ነው። ይሄ ለምንድን ነው የሚሆነው የተባለ እንደሆነ ቅድም አቶ ዴቪድ ያነሳው እንትን ነው። እማቀው በእኔ እድሜ እንኳ እማቀው ቦታ ሲለወጥ፣ የሚያምረው እንጦጦ በፕላስቲክ ሲበከል፣ የቆሻሻ አወጋገድ ስርዓታችን በጣም አሳሳቢ እየሆነ ሲመጣ፣ ነገር የምናሳምር ለሌላው በጣም ስልጡን የምንመስል ነገር ግን ደግሞ በተግባር ሲታይ ያንን የማናደርግ ሆነን ስንገኝ ጣቴን ከመቀሰር እኔም እንደ ሌሎቹ ነገር እያሳመርኩኝ እንዲህ ነው እንዲህ ነው ከማለት ዝቅ ብዬ ባነሳና ባሳይ ሌላው ሰው ይከተል ይሆን ወይ? ምናልባትም ይሄ በጎ ፈቃድ እንቅስቃሴ ለሌላውም ችግር መፍትሄ የሚያመላክት ይሆን ወይ? ሰዎች በበጎ ፈቃድ ተፈጥሮን ለመንከባከብ ቢመጡ እና ሌላ ምንም አይነት recognition incentive ሳይጠይቁ ማለት ነው። በነገራችን ላይ ይሄ የ zero budget እንቅስቃሴ ነው። NGO ም አይደለም ምንም አለም። የየራሳችን ስራ አለን። ተጠራርተን ቅዳሜ እሁድ እንገናኝና በእግራችን ጉዞ እያደረግን የፕላስቲክ ቆሻሻ እናነሳለን፣ ችግኞችንም እንተክላለን። በነገራችን ላይ እና አንዱ እሱ ነው። ሁለተኛ የተተከሉበትን ፕላስቲክ በየቦታው ጥሎ የመሄድ ነገር ደግሞ አለ። ብዙ ነው። በነገራችን ላይ አሁን ምን ችግር አለው? በቃ ዋናው ችግኙ መተከሉ ነው። ፕላስቲኩ ምንም ችግር የለውም ሊባል ይችል ይሆናል። በቢሊዮን የሚተከል የሚቆጠር ችግኝ ስንተክል በእያንዳንዱ ችግኝ ከእያንዳንዱ ችግኝ ጋር አብሮ የሚመጣ ፕላስቲክ አለ፣ በቢሊዮን የሚቆጠር ማለት ነው። ምን ይሆናል ይሄ? ይህንን ማሰብ የሚያስፈልግ ይመስለኛል። እና ይህንን ግንዛቤ ለማስጨበጥ ቅድም እንዳልኳችሁ ደግሞ እየሰራን ብናሳይ፣ ዝቅ ብለን አፈር እየነካን ብናሳይ ሰዎች ይከተሉ ይሆን ወይ የሚለውን የምንሞክርበት እንቅስቃሴ ነው። እዚህ ውብ ቦታ በተደጋጋሚ እንመጣለን።
በጣም ውብ ነው፣ ግን ደግሞ የሚመጡት ጎብኚዎች በኃላፊነት ይህን ቦታ ይይዙታል ማለት አይቻልም። እዚህ ያሉ ሰራተኞች ይደክማሉ፣ ይለፋሉ። እንደ እውነቱ ከሆነ ግን ፓርኮችን እና የመዝናኛ ቦታዎችን በኃላፊነት ስሜት የመጠቀም አቅማችን ገና አልዳበረም። ልክ ዛፍ መትከል ችለናል፣ ግን የማጽደቅና የመንከባከብ አቅማችን ገና እንዳልዳበረው ሁሉ ማለት ነው። ይህን በግልጽ መነጋገር የሚያስፈልግ ይመስለኛል። እና ፕላስቲክ አፍኖ የሚገለን ነው የሆነው። ደግነቱ አሁን መንግስት ይህንን አውቆት ለአንድ ጊዜ ጥቅም ላይ የሚውሉ ፕላስቲኮችን የሚያግድ አዋጅ አውጥቷል። ጥሩ ነው፣ በጣም ጥሩ ነው። ክትትል ያስፈልገዋል። አፈጻጸሙን ማየት ያስፈልጋል። መርዝ ነው፣ እየገደለን ነው። ከደረሰ በኋላ አይ እንዲህ ብናደርግ ኖሮ ብሎ መቆርቆር ዋጋ የለውም፣ አይጠቅምም። ከአሁኑ ከሌሎች እየተማርን አካባቢያችንን መጠበቅ፣ አማራጮችን መጠቀም ያስፈልጋል።
በጣም ነው የማመሰግነው። ወደ ማጠቃለያዎቹ እንሂድ።
ትልቁ ነገር በአረንጓዴ አሻራ መርሃ ግብር እያረግን ያለነው እየገነባን ያለናቸውን ዘመናዊ ግድቦቻችንን በዘላቂነት ከመጠበቅ አንጻር የአረንጓዴ አሻራ መርሃ ግብር ተኪ የሌለው ሚና እየተጫወተ ነው። ከዚህ በፊት በቁጥር ስንገልጽ ነበረ። እንግዲህ ከክልል የተሰበሰበው መረጃ ወደፊት ይበልጥ የሚጣራ ሆኖ ይበልጥ የሚጠና ሆኖ 40 ቢሊዮን ችግኝ በ6 ዓመት ውስጥ ተተክሏል ነው። ከነዚህ ከ40 ቢሊዮን ችግኞች ውስጥ 30%ቱ ችግኝ አባይ basin ውስጥ ነው የተተከለው ነው። ይሄም በመሆኑ ምክንያት በቅርብ የውሃ ሚኒስቴር፣ የውሃና ኤነርጂ ሚኒስቴር ባደረገው ጥናት መሰረት አንደኛ infiltration የ ground water ground table ኡ ከፍ እንዲል አድርጓል። ይሄ በጣም ከፍተኛ ነው። እዛ basin ውስጥ ደግሞ የአፈር መሸርሸርን በከፍተኛ ሁኔታ የመቀነስ ሁኔታ ታይቷል ማለት ነው። ያ ምን ማለት ነው? ግድባችን በደለል እንዳይሞላና ዘላቂ የኢነርጂ ምርትና ምርታማነትን እንድንጨምር ዘላቂም እንድናደርገው ከፍተኛ አስተዋጽኦ ያደርጋል የሚለውን ይዤ አንዲት ትንሽ ነገር ብቻ ብዬ አበቃለሁ። የመጨረሻ ነው የሚሆነው። የአረንጓዴ አሻራ መርሃ ግብር ኢትዮጵያ ውስጥ ከዚህ በፊት የምናውቃቸውን farming system የምንላቸው አሉ። አቶ ከበደ ብዙ ጊዜ ያነሰዋል። አርሶ አደር የምንለው ማህበረሰብ አለ፣ አርብቶ አደር የምንለው ማህበረሰብ አለ። አሁን አሁን ደን አደር የሚባል በአርሶ አደርና በአርብቶ አደር መካከል እያለ እየወጣ ያለ ዋና የገቢ ምንጩ ዋና ስራው ደን ማልማት የሆነ ማህበረሰብ ኢትዮጵያ ውስጥ እየተፈጠረ ነው። ይሄ በጣም ትልቅ እምርታ ነው። መስፋት ይገባዋል። ለስንዴም የማይሆን ለከብት እርባታም የማይሆን መሬት ግን ወይራ ሲተከልበት የሚበቅል፣ ጽድ ሲተከልበት የሚበቅል፣ በፍጥነት የሚያድጉ ለኢንዱስትሪ ግብዓት የሚሆኑ ዝርያዎች የሚተከሉበት መሬትም በስፋት ስላለን ነው። ይሄንን ማስፋት ይፈልጋል። ጅማሮ ላይ ነው ገና ያለው። ሁለተኛውና ትልቅ በአረንጓዴ አሻራ መርሃ ግብር ያመጣ ነው። I think የውጭ ጉዳይ ሚኒስቴር ይሄንን በደንብ ይገነዘበናል። Tree diplomacy የሚል አዲስ እሳቤ ኢትዮጵያ ውስጥ መጥቷል። ከዚህ በፊት የተለያዩ አይነት ዲፕሎማሲዎች አሉ። አንድ ሀገር ከሌላው ሀገር ጋራ የራሱን ጥቅም ለማስከበር የሚያደርገው ትግል፣ የሚያደርገው negotiation ብዙ አለ። የሆነ ነገር በእጅህ ይዘህ ካልቀረብክ በስተቀር ማንም አይደለህም። ቅድም እንዳልነው ነው። የደፈረሰ ውሃ ይዘህ ዲፕሎማሲ ልትሰራ አትችልም። የተጋጋጠ መሬት ይዘህ ዲፕሎማሲ ልትሰራ አትችልም። የራበው ገበሬ ይዘህ ዲፕሎማሲ ልትሰራ አትችልም። የምትሸጠው የምትለውጠው ነገር እጅህ ላይ ሲኖር፣ ይበልጡን ደግሞ አንተ የምትሰራው ስራ ከአንተ ድንበር አልፎ ለሌላው አገር የሚሆን ነገር ስትሰራ፣ አረንጓዴ አሻራ መርሃ ግብር ቅድም የተባለው የ global warming ላይ ቀጥተኛ አስተዋጽኦ ነው የሚያደርገው። ውሃ ላይ ቀጥተኛ አስተዋጽኦ ነው የሚያደርገው። እንደገና ደግሞ energy ም ላይ ከፍተኛ አስተዋጽኦ ነው የሚያደርገው። አሁን ትልቁ ትኩረታችን ችግኝ ጣቢያ ላይ ነው። እሱንም diversify የማድረጉን ስራ አስፍተን በሚቀጥሉት ዓመታት የተከልናቸውን አጽድቀን ያልተከልንባቸው ቦታዎች ላይ ተክለን አገራችንን እንደዚህ እንደዚህ እዚህ ቦታ እንደምናየው ተራሮቻችን ደን ከለበሱ ከነዚህ ተራሮች ውስጥ የሚነሱ ትልልቅ ጅረቶች የእኛን ምድር አረስርሰው የእኛን ግድቦች ሞልተው ለጎረቤት ሀገሮቻችንም እንዲተርፉ ማድረግ የሚያስችል መርሃ ግብር ነው። ይሄ መርሃ ግብር እንግዲህ አስፍተን እንድንሄድበት የሚል ነው። በዚሁ አጋጣሚ
በጣም በተደጋጋሚ አቶ ዳዊትም ሲያነሱት ነበር፣ አቶ ፍሬም ሌሎችም ሲያነሱት እንተክላለን፣ ግን የጽድቀት መጠን ላይ እንክብካቤ ላይ እንዴት እናርግ፣ እንዴት መሆን አለበት፣ ምንድን ነው የምታስተላልፉ?
የጽድቀት መጠንና እንክብካቤ ጋር ተገናኘ ልዩ ትኩረት መደረግ አለበት። አሁን በአረንጓዴ አሻራ ከፍተኛ የሆነ ለውጥ እንደመጣ ይታወቃል።
የኛ ከተማው እንኳን ከ2.8 ከ20 በላይ ሽፋን ደርሷል። ግን ይሄን ስናለማ ይሄ ውጤት ሲመጣ ብክለት ደግሞ ብዛት አለ፣ የበከነ ደግሞ ብዛት አለ። ቀጣይ መስራት አለብን። የተተከለ ሁሉ እንዲጸድቅ ርብርብ ማድረግ ያስፈልጋል። ከሱ ጋር የተገናኘ አሁንም ማህበረሰባችን ጋር መታየት አለበት። እንክብካቤ የሚያደርገው አለ፣ የሚጎዳ ደግሞ አለ። ማህበረሰብ አሁን ኮሪደር ልማት ላይ የለሙት እጽዋቶች ከቦሌ ጀምሮ ወደ ላይ ሲመጣ ልዩነት አለ። ታች አሁን ሰው ሳሮች ራሱ አይረግጥም። አንዳንድ ቦታ ላይ ግን ልማቱ እየሰፋ ሲሄድ ክፍተቶች ይታያሉ ማለት ነው። ስለዚህ ሁሉም ግንዛቤ መስጠት አለበት። ይሄኛው ላይ ሳራ አይረገጥም፣ ቅጠሉ አይቆረጥም፣ ልጆች ቅጠሉን የሚቆርጡበት፣ ጫፏን አናቷን የሚቆርጡበት። ስለዚህ ማህበረሰቡ እዛ ላይ መስራት አለበት፣ ከለላ ማድረግ አለበት ለእጽዋቱ።
እንግዲህ የጽድቀት ምጣኔን የሚወስኑ ቁልፍ ጉዳዮች የሚባሉት አንዱ የዝርያ መረጣ ነው ማለት ነው። የዝርያ መረጣ ላይ ትኩረት አድርገን መስራት አለብን ማለት ነው። ከተለያየ ቦታ እንደተነሳው ዝርያውን ካልመረጥን የጽድቀት ምጣኔው ላይ ትልቅ ችግር አለው ማለት ነው። ሁለተኛ ችግኞችን የማፍላትና ችግኞችን ደግሞ የምንተክልበትን ቦታ ቀድሞ የማዘጋጀት ነው። መጀመሪያ ቦታው ሳይዘጋጅ ችግኝ ማፍላት ማለት ችግኙን እንደ መግደል ነው። መጀመሪያ ሲታወቅ ነው ስነ ምህዳሩን የጠበቀ ተከላ ማድረግ ይጠበቅብናል ማለት ነው። ችግኝ ጽድቀት ምጣኔን ከፍ ለማድረግ ማለት ነው። ስለዚህ መጀመሪያ ቦታ መዘጋጀት አለበት ማለት ነው። ቦታ ስንል እንደ ጉድጓድም ጨምሮ ማለት ነው። ጉድጓድ ችግኝ ከመተከሉ ከ2 ወር ከአንድ ወር ቀድሞ ጉድጓዱ መቆፈር አለበት ማለት ነው። ስለዚህ ይሄን ባልሆነበት የጽድቀት ምጣኔን ይቀንስብናል ማለት ነው። ስለዚህ አንዱ እሱ ላይ መስራት አለብን ማለት ነው። ሌላኛው ባለቤት ሊኖረው ይገባል። የሚተከለው ችግኝ ባለቤት ከሌለው፣ ባለቤት የሌለው ነገር አጽዳቂ አይኖረውም ማለት ነው። ስለዚህ አሁን ተፋሰሶች አሉን፣ የምንሰራቸው ተፋሰሶ በየአመቱ ከ20 ሺህ በላይ ተፋሰስ እናለማለን። እነዚህ ተፋሰሱ ላይ በለሙ ተፋሰሶች ላይ ማህበራት ይደራጃሉ። እነዚህ የተደራጁ ማህበራት ናቸው እዛ ቦታ ላይ የኢኮኖሚ activity run የሚያደርጉት ማለት ነው። ባለቤት ሲኖረው የጽድቀት ምጣኔውንም እንደዛው የሚጨምርበት ሁኔታ ነው ያለው ማለት ነው። ሌላው ከዚሁ ጋር ተያይዞ ከከተማ ተከላ ጋር ተያይዞ ቅድም ሲነሳ የነበረው ችግኞችን የምን አይነት ችግኝ እንተክላለን፣ ምን አይነት ዘር እናለማለን፣ የት እንተክላለን የሚለው ወሳኝ ነው ማለት ነው። ከከተማ ተከላ ጋር ተያይዞ ማንኛውም ችግኝ ከተማ ውስጥ መተከል የለበትም። ይሄ እርግጥ ነው። ከከተማው መሰረተ ልማት ጋራ የተጣጣመ ችግኝ ተከላ መሆን አለበት።
የመጨረሻውን የማጠቃለያ ሀሳብ እንዲያደርጉልን አቶ ከበደ ይማምን የመጨረሻ ሀሳብ እንዲሰጡ ጋብዛለሁ።
ነገን ዛሬ በሚል አጀንዳ ዝም ማወያየታችን በእርግጥም አረንጓዴ አሻራ ነገን ዛሬ የመስራት ጉዳይ ነው። የአረንጓዴ አሻራ ስራ የቀጣይ ዕጣ ፈንታችንን የሚወስን ነው። ኢትዮጵያ ውስጥ ኢኮኖሚን ለማሳደግ የግድ ይህን ስራ መስራት አለብን። አፈር መያዝ ያለብን አፈር መልማት አለበት። ውሃ መያዝ አለብን። ውሃ ማጎልበት አለብን። ይህን ሳናድርግ ኢትዮጵያ ውስጥ ምርታማነትን ልናሳድግ፣ ዘላቂ ልማትን ልናረጋግጥ ሊጠበቅ አይችልም። ስለዚህ አረንጓዴ አሻራ የእኛን የኢትዮጵያኖችን እጣ ፈንታ ብቻ ሳይሆን ደግሞ የቀጠናውን እጣ ፈንታ ይወስናል። ወደ ቀጠናው የሚፈሱ ውሃዎች በሙሉ ከኛ ደን ነው የሚፈሱት፣ ከኛ ተራራ ነው የሚፈሱት የሚመነጩት። ስለዚህ ይህን ያህል ትልቅ ኃላፊነት ያለባት ሀገር ነች። ችግኝ ተክለን ማሳደግ ልጅ ወልዶ እንደ ማሳደግ ነው ማየት ያለብን። እማናጸድቀውን ችግኝ፣ እማናሳድገውን ልጅ እንደማንወልድ እማናሳድገውን ችግኝ መትከል የለብንም። ስለዚህ ከተከላ በኋላ ችግኝ እንደምን አደርክ፣ እንደምን ዋልክ መባል አለበት። ይሄ ሲሆን ችግኝ ጸድቆ ለኢኮኖሚ ዓላማ የሚሆነው ለኢኮኖሚ ዓላማ ይውላል። ለስርዓተ ምህዳር ጥበቃ የሚሆነው ለስርዓተ ምህዳር ጥበቃ ይውላል። በዚህ መንገድ የተከልናቸውን እስካሁን የተከልናቸውን መንከባከብ አለብን። እኔ አንዱ መልእክቴ እስካሁን የተከልናቸውን በአግባቡ መንከባከብ አለብን። ሁለተኛ እየተሻሻለና እያደገ የመጣው ነገር የምንተክልበትን ቦታ ቀድመን የማወቅና geolocated የማድረግ map የማድረግ ስራ እየተሰራ ነው። ስለዚህ መቼ፣ የት፣ ምን ተክለናል የሚለውን የማወቅ ስራ እየተሰራ ነው ማለት ነው። አንዱ በዚህ 7 ዓመት የመጣው ለውጥ የተከላ ቦታዎችን ቀድሞ አውቆ ለዛ ተስማሚ የሆነ ዝርያ መርጦ ችግኝ የማፍላት፣ ቦታውን geo located የማድረግ፣ ካርታ ማዘጋጀት እና ባለቤት እንዲኖረው የማድረግ፣ ይሄ ለጽድቀቱ በጣም ወሳኝ ነው። ባለቤትነት በጣም ያስፈልጋል። ነገ ሄዶ የሚንከባከበው መኖር አለበትና እሱ እየተሰራ ነው። ፕላስቲክን በተመለከተ ተሰብስቦ መወገድ አለበት። አፈራችንን መበከል የለበትም። አንዱ የኢትዮጵያ ደን ልማት እየሰራ ያለው ስራ biodegradable የሆኑ ፕላስቲኮች እሱ ወደ ስራ እንዲገቡ ጥረት እየተደረገ ነው። አንዳንዶቹ ፕላስቲኮች ደግሞ ለ5-6 ዓመት የሚያገለግሉ፣ በየአመቱ የሚወገዱ ሳይሆን ለ5-6 ዓመት የሚያገለግሉ ፕላስቲኮችን ወደ ኢትዮጵያ እንዲገቡ እየተደረገ ነው። ያም ሆኖ ግን ይሄ አሁንም ቢሆን ጊዜ የሚጠይቅ ስለሆነ በየጊዜው የምንጠቀምባቸውን ችግኞች፣ የችግኝ ፕላስቲኮች ማስወገድ፣ በአግባቡ አፈር እንዳይበክል ማድረግ አለብን ማለት ነው። ስለዚህ የእንክብካቤ ስራ ተጠናክሮ ይቀጥላል። ሁለተኛ የደን ጥበቃ ስራ ነው የማስተላልፈው መልእክት ማለት ነው። ችግኝ ተከላ እንዳለ ሆኖ የተከልነውን ደን መጠበቅ ያስፈልጋል። የተፈጥሮ ደን መጠበቅ ያስፈልጋል። ቀድሞ ጉድጓድ ተዘጋጅቷል። የማዘጋጀት ስራ ተሰርቷል። ወዲያው ጉድጓድ ቆፍሮ ወዲያው ችግኝ አይተከልም። ለጽድቀት አንዱ አስተዋጽኦ የሚያደርገው ቀድሞ ጉድጓድ ማዘጋጀት፣ መሬቱን በአግባቡ ማዘጋጀት ስለሆነ የተለዩትን ችግኞች በተለዩት ቦታ ላይ በአግባቡ እንድናስቀምጥ፣ ከተከልን በኋላ ደግሞ ተገቢውን እንክብካቤ ማድረግ አለብን። ቁም ነገሩ ችግኝ መትከል አይደለም። ቁም ነገሩ ችግኙን አሳድጎ ለጥቅም ማድረስ ነው የሚል መልእክት ነው ያለኝ። አመሰግናለሁ።
በጣም ነው የማመሰግነው አቶ ከበደ ይማም፣ የኢትዮጵያ ደን ልማት ዋና ዳይሬክተር፣ ላነሱልን ሀሳብ። እንግዲህ ሀገር በአሻራ ብለን ዛሬ ትልቅ ርዕሰ ጉዳይ መርጠን በዚህ በጉለሌ እጅግ በጣም ውብ በሆነ ምድር ውስጥ Botanic Garden ውስጥ ውይይት አደረግን። አንተነህ ደግፌ ነኝ። መልካም ጊዜ።